የኢትዮጵያ አንድነት፣ ልማት፣ ሰላም ቅድም ሲሉት አሉት ብለን ያነሳነው ነገር አደጋ ውስጥ ሊወድቅ የሚችለው እንግዲህ በሚዲያው ነው። አንዱ መሳሪያ ሚዲያው ነው ሊሆን የሚችለው። ምክንያቱም የፖለቲካ ፓርቲዎች የሚዘውሯቸው የፖለቲካ ፍላጎት ያላቸው ግለሰቦች የሚያሽከረክሯቸው መገናኛ ብዙሃን እንዳሉ እሳቸው ሲያነሱ ነበረ። ሁሉም ስለመሆኑ እርግጠኛ አይደለሁም። እሳቸው ግን ጤነኛ ሚዲያ የለም የሚል ነገር አንስተዋል። ጠንከር ያለ ነገር ነው ይሄ ወልደ ጊዮርጊስ።
አንዱ ከምክር ቤት አባላትም ቀርቦ እሳቸውን መልስ የሰጡበት ይሄ ነው እና ጤናማ ሚዲያ በኢትዮጵያ የለም። በአጠቃላይ ሚዲያዎች የፌዴራል ሚዲያዎችም ሆኑ የክልል በመንግስት በኩል ያሉ እና በግል ሴክተር ያሉም ያን ያህል እየሰሩ አይደለም። በአጠቃላይ assessment ኡ እስማማለሁ። ለምሳሌ ጥሩ ሀሳብ ነው ያነሱ። ኢትዮጵያ ውስጥ የሚዲያ አሰራር በጣም ማለት እሳቸው በገለጹት ልክ አሳፋሪም ነው። አብሶ ወደ journalism ከገባን ደግሞ ከዛ የባሰ።
ወልደ ጊዮርጊስ የፕሮፌሰር ነበረ የ journalism፣ ለዛ ነው የዩኒቨርሲቲ መምህር ነበረ።
መምህር ነበር እና በጣም አስቸጋሪ ደረጃ ነው ያለው እና እሳቸው ምንድን ነው ያሉት?
እሺ።
ሙያዊ የሆነ ስራ እንዲሰራ ሚዲያዎቹን መደገፍ አለብን የሚለዋል። አንድ ጥሩ ነገር ያየሁት ከእሳቸው theorize ማድረግ ከቻልን ሚዲያዎችን መደገፍ፣ መንግስትም ኃላፊነት እንዲወጣ እነሱም ማህበራዊ ኃላፊነት እንዲሸከሙ የማድረግ ስራ እንዲሰራ ነው የሚፈልጉ እና ይሄ social responsibility theory የምንለው የሚዲያ ሀልዮት የሚከተሉ ይመስላሉ። እስከ ድጎማ የመሄድ አዝማሚያም ታያለ። ምንደግፋቸው financially weak ናቸው ሲሉ እንግዲህ መንግስት የሚያመቻቸው ነገር መኖር አለበት እንደማለት ነው። Scandinavian country፣ ህንድም እስከ የህትመት ወረቀት ዋጋ መቀነስ፣ በ cash እንኳን ባይሆን በተለያዩ መንገድ የመደጎም ስራ ይሰራሉ። ከዛ እሳቤው ምንድን ነው? እነሱም ማህበራዊ ኃላፊነት ይሸከማሉ። አገራዊ የሆነ context based የሆነ ስታንዳርድም የጋራ ስታንዳርድ ሊያወጡ ይችላሉ የሚል ግንዛቤ ይወስዳል ይሄ ሀልዮት ማለት ነው። Conventional principle ኦች አሉ፣ ግን በተጨማሪ ደግሞ ሀገሩን የሚመስል የጋራ ለምሳሌ በሚዲያ council ሊወጣ ይችላል። Council ቢፈጠር መንግስት፣ ሚዲያ council ኡ፣ ሚዲያዎቹ ሆነው የሚስማሙበት ነገር ይኖራል።
ያው እኛ ስለሌለ
በዚህ ማዕቀፍ ብንሰራ ለሀገራችን እድገት ዴሞክራሲ የተሻለ ይሆናል የሚል የጋራ ሰነድ እንዲኖርህ ያስችላል
ተቋማዊነት እንዲኖር ያደርጋል ማለት ነው።
እና ጋዜጠኝነትን የሚያሳድግ ነው እና ከዚህ አንጻር ጥሩ ያነሱት ነገር አለ።
እንዳልኩ መምህር ስለነበረ ጉዳዩ በደንብ ይገባዋል።
አዎ፣ እዚህ ላይ በተለይ አሁን ያነሳቸው እነዚህ ለህትመት ሚዲያዎች ለምሳሌ በአሁኑ ሰዓት ጋዜጣ አሳታሚ ለመሆን በጣም ፈተናው ወረቀት ነው።
እሺ።
ስለዚህ መንግስት እዛ ላይ በተለይ በ print media፣ እኔ print ላይ ስላለው ማለት ነው፣ የወረቀት ነገር አሳሳቢ ነው። ሁለተኛ ደግሞ እነዚህ equipment፣ የ communication equipment ኦች tax በጣም ኃይለኛ ነው። ስለዚህ ያንንም መቀነስ ሚዲያዎቹ የበለጠ አሁን እሳቸው ያን ነገር ያነሱት ከምንድን ነው? ገንዘብ ምንድን money speaks louder የሚባል ነገር አለ። ገንዘብ ለሰጠ ተጠሪ ልትሆን ትችላለህ። ሚዲያው
በቀለብ ሰፋሪ ልክ ትጮኻለህ ነው።
ያ ነው በቃ። ስለዚህ ያ እንዳይሆን ግብአቶችን supply ዎችን ከታክስ ትንሽ ማረጋጋት ያስፈልጋል። አንደኛ ነገር። ሁለተኛ ነገር ቅድም ያነሳው የሚዲያ council ኡ ተሞክሮ ነበር፣ ግን በነበረው የ charity የበጎ አድራጎት ድርጅቶችና ማህበራት ህግ ይሄ 621 2009 ትንሽ አያሰራም ነበረ። ማህበር ለመፍጠር የሚቻለው ምንድነው? የተፈጥሮ ሰዎች ተሰባስበው ነው ማህበር መፍጠር የሚችሉት። እዚህ ጋር ግን የሚዲያ ተቋማቶቹ ናቸው ማህበሩን ለመፍጠር ሄዱትና እዛ ላይ አቁሟቸዋል። Controversy አለ። አንደኛ የሚዲያ ተቋማቶቹ ራሳቸው የ council ኡ አባል ሆነው እንደገና ደግሞ በስራው ላይ ተጽዕኖ ሊፈጥሩ ይችላሉ ወይስ አይችሉ የሚል ነገር አለ። ግን የፓርላማ አባላት ያሉበት፣ ሽማግሌዎች ያሉበት፣ ሌሎች represent መሆን ያለባቸው መወከል ያለባቸው ሁሉ ያሉበት አንድ የሚዲያ council ቢኖርና ሚዲያው ራሱን ቢመራ፣ ለምሳሌ አንድ ስህተት እኔ ብፈጽም በሙያዬ በዛ በ council ኡ አማካኝነት የሚደርስብኝ ነገር ቢኖር ራሱ ሚዲያውን ራሱን በራሱ ይመራል። የመንግስትም ተጽዕኖ ሳይኖር።
ያ ነው አሁን የኃላፊነት እንዲሸከም እድል የመስጠት ከዛ የፕሮፓጋንዳ ብቻ ሆኖ political activism ወይ ፕሮፓጋንዳ የሚሰራ የመንግስትም የምናምንም እንዳይሆን።
አሁን ተቋማዊ አድርጎ የመሄድ።
በሌላ ደግሞ ኢትዮጵያ ውስጥ by the way መሰረታዊ ችግር አንዱ እግረ መንገዳችን ብናነሳ ብዬ የማስበው ነፃ ሚዲያ ይባላል። ነፃ ሚዲያ ከመንግስት ነፃ መሆኑን ነው እንጂ የሚያዩ ሰዎች ከሌሎች ፍላጎት ያላቸው አካላት ነፃ መሆኑን ማረጋገጥ አይፈልጉም።
የአንድ ባለሀብት ወይም ደግሞ የአንድ ፖለቲካ ፓርቲ ተለጣፊ ቢሆንስ? በ private media፣ የግል ሚዲያ ነው እንጂ የምንለው ነፃነቱ ነፃ ሆኖ ይሰራል ወይ በሚል ነው የሚለካው፣ ከመንግስት ይሁን ከሌላ ማለት ነው። ስለዚህ ነፃ ካልሆነ፣ የፋይናንስ ችግር ካለበት ይጠጋ ነው፣ በዛ አጀንዳ ከነሱ ሊወስድ ነው ማለት ነው።
ልትጠመዘዝ ነው ማለት ነው። ከዛ በኋላ
ስለዚህ መንግስት የሚፈለገውን ድጋፍ ካደረገ ኃላፊነት ሊሰማው ይችላል ወደሚል ይወስዳል። ሌላው ግን እዛ ላይ ከተነሳው አይቀር ስለ source ጋር አንስተው ነበር
ቅድም ያልከዋል
እና ከ speculation ጋር በተያያዘ የዶላር versus ብር speculation በተነሳ ከብሔራዊ ባንክ ብቻ ነው quote ማድረግ የምትችለው አይነት ንግግር ወይም ደግሞ መንግስት ከሰጠው መረጃ ብቻ ነው እኛንን authoritative
ውሸት ብታወሩ እንከሳለን፣
እና እንከሳቸዋለን፣ እናስራለን የሚል አይነት ነገር በአጠቃላይ በሀሳቡ ችግር የለውም። ማለት ከትክክለኛው ነው source መውሰድ ያለብህ data።
የጋዜጠኝነት ሀሁ ነው ይሄ።
ሁለት ሶስት አቅም ሊኖር አይችልም። አንድ አካባቢ ነው የሚኖር፣ opinion ነው ብዙ ሊሆን የሚችለው። ግን ይሄ speculation አሁን በዛ የተናገሩበት specific point ለማንሳት ፈልጌ ነው።
እሺ፣
Speculation መንግስትም speculate ሊያደርግ ይችላል። World Bank speculate ሊያደርግ ይችላል። ባለሙያ economist ሁኔታዎችን አይቶ speculate ስለዚህ ይሄን ብቻ ነው የምትወስዱ ብሎ መገደብ እና እናስራቸዋለን አይነት እንትን እኔ ተገቢነቱ አይታይም ከ sourcing አንጻር ማለት ነው።
ጋዜጠኛም speculate ሊያደርግ ይችላል።
ሌላው ደግሞ ከሚዲያ ውስጥ ያሉ ሰዎች በሙሉ ጋዜጠኛ አድርጎ የማሰብ ዝንባሌ አየሁ በጠቅላይ ሚኒስትሩ። እኔ ትክክል አልመሰለኝም።
ጋዜጠኛ ማን ነው?
አዎ፣ ጋዜጠኛ ማን ነው? ለምሳሌ አሁን ጋዜጠኛ ጠርቶ appreciate አድርገዋል። I mean ጋዜጠኛ ብሎ ስም ጠቅሰው appreciate አድርጓል። ጋዜጠኛ ነው? Political activist ነው? የፖለቲካ ታጋይ ነው? አራማጅ ነው ወይስ ጋዜጠኛ ነው? ማለት ጋዜጠኝነትና ሚዲያ መጠቀምን የተለያዩ ነገሮች ጭምር ናቸው እና እሱን ቢያስቡ እያል አሰብኩኝ። ሌላ ሁሉም ሚዲያዎች ጤናማ አይደሉም የሚል conclusion ም ነበር ቅድም መጀመሪያ ያነሳው። በአጠቃላይ ሀሳቡ ሚዲያዎቻችን መስተካከል አለባቸው መሆኑን intention ኑ ግልጽ ቢሆንም ደግሞ እግረ መንገዳችን መርሳት የሌለብን ጥሩ የሚሰሩ ሚዲያዎች በህትመቱም አሉን፣ በኤፍኤም ሬዲዮዎቹም አሉን። ሁሉንም በደምሳሳው ጤናማ አይደሉም ልትል አትችልም። አሉን ሚዲያዎች actually ጥሩ ስራ የሚሰሩ፣ ጋዜጠኝነትን የሚተገብሩ እና እነሱንም ማሰብ ይኖርብናል የሚል
እዚህ ጋር ከፈቀድክልኝ እሺ፣ ምንድን ነው ይሄ በመሰለኝ ደሳለኝ በተለይ ጋዜጠኝነት አንተ በደንብ ታውቀዋለህ ብዬ እገምታለሁ።
አዎ፣ አንድ ደቂቃ። እሺ።
ሁሌ በመሰለኝ ደሳለኝ የሚሰራ ነገር አይደለም። አንደኛ ከምንጩ ከየት ነው? ለምሳሌ data fact ቁጥር በሚሆንበት ሰዓት ከምንጩ አጣርቶ ማምጣት ያስፈልጋል። ምክንያቱም ያለን ማህበረሰብ ገና ነው። የምንሰጠው ነገር ምናልባት አደገኛ ሊሆን ይችላል እና እዚህ ጋር ጋዜጠኞችም መጠንቀቅ ያስፈልጋል። ትክክለኛው source ኡ ማን ነው? ከሁለት ሶስት ሲሄድ አስቸጋሪ ነው።
ሌላው ያነሱት U-turn፣ ቅድም በገለጽከው ቋንቋ ልጠቀምና U-turn ወይም ትልቅ ለውጥ ብዬ ያሰብኩት የእስከዛሬው በሙሉ ልክ አይደለም የሚለው ስህተት ነው። በእስከዛሬውም ውስጥ ጥሩ ነገሮች ነበሩን ብለው ተናግረዋል። ከአሁን በፊት 27ቱ ዓመት ጨለማ ነበር የሚለው ንግግራቸው በተለይ በአንዳንድ ሰዎች፣ ጥቂት በማይባሉ ሰዎች ወቀሳ ሲቀርብባቸው ነበረ። የጦር መሳሪያ ጉዳይ በስፋት አንስተው ማብራሪያ ሲሰጡ ነበር። ከህዝቡ ቁጥር በላይ የሆነ ጦር መሳሪያ ኢትዮጵያ ውስጥ አለ፣ ይሄ ለሰላምም አደገኛ ነው የሚል ይዘት ያለው ንግግር ተናግረዋል። ለማንኛውም እንቀጥላለን። ወደ ሁለተኛው ጉዳያችን ከማለፋችን በፊት ክቡራን ተመልካቾቻችን አፍታ ወስደን ነው የምንመለሰው። ወርቁ በላቸውና ወልደ ጊዮርጊስ ገብረ ሕይወት፣ እኔም ያየሰው ሽመልስ አብረናችሁ ነው የምንቆየው። አብራችሁን ቆዩ።